ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ የአይሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? የዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ share፣ like እያደረጋችሁ አበረታቱ ማለት ነው። ዛሬ በጣም በሚያሳዝን ባሳዛኝ ሰበር ዜና ነው መጣሁትና እንደምታውቁት ዛሬ ሁላችሁም አይታችሁታል። የዚህ ምን አይነት ስም እንደምንሰጠው፣ የምር ምን አይነት ጊዜ እንደደረስን፣ ወላሂ በጣም የሚያስፈራ ጊዜ ነው ያለ ነውና እኔ አላቅም ምን እንደምላችሁ። ይህ ሰውዬ ገዳይ የ7 ዓመት ህፃናት አፏዋን አሸዋ ሞልቶ አፈር ሞልቶ ደፍሮ ብቻ ያልበቃው፣ ምን ነው ደፍሮም ራሱ ነፍሷ ራሱ ባይገድላት ምናልባት ታክማም ልትድን ይሆን ይችላል፣ አይታወቅም። እንደዚህ ጨካኝ ጊዜ ደርሰናል። ይሄን ደግሞ እነሱን ይሄን አክል ሊደፍሩ የቻሉት ህግ ስለሌለ ነው፣ ፍትህ ስለሌለ ነው። ህጻናት እያለቁ በእንደዚህ አይነት በያሰቃቂው አስቡት። ምን ነው ደፍሯት ራሱ ባይገድላት ኖሮ ምናልባት ታክማ ትድን ይሆን ነበረ። የምር ትድን ይሆን ነበረ። ሁላችሁም አዝናችኋል፣ የሰማችሁ ምናልባት አልቅሳችኋል። ያላለቀሰ የለም በዚች ህፃን የትንሽ ጊዜ ሰዓት። እስቲ አስቡት ስቃይዋ፣ የ7 ዓመት ህፃን ምን አይነት ስቃይ ነበረ ያሳለፈችው በዛው በትንሽ ሰዓት። ምን አይነት ሰብእና ቢኖረው ነው ይሄን ሰውዬ? ምን አይነት ፍርድ ቢሰጠው ነው? በአላህ እስቲ ዝም ብላችሁ ቆም ብላችሁ አስቡት ምን እንዳደረጋት። ምናልባት ዜናው ሰምታችሁ ይሆናል እንዴት እንዳደረገ። እኔ እዚህ ጋር መድሪ ምን እንደምላችሁ አላቅም። ማህፀኗን ደፍሮ፣ መቀመጫዋን ደፍሮ የዚች ህፃን ልጅ የ7 ዓመት፣ ዜናው ራሳችሁ ስሙት። ወላይ ምን አይነት ሰዓት እንደደረስን ቤተኛው አቅሟ ነው። እስቲ በዛች መሀል ያለው ጭንቀቷ ተረዶ እስቲ እንዴት እስቲ አስቡት፣ ሳሉት እስቲ ዝም ብላችሁ ማለት ነው። የምር እንዳትተነፍስ አፏን ሞልቶ ባሸዋ እንደፈለገ አድርጎ ምን ነው ባይገድላት ኖሮ፣ ባይገድላት ኖሮ። ግን እሷ እዚህ ቀን ቀድሮባታል። ቀድሯ ደርሶ ሊሆን ይችላል። ግን የሞተችበት አሟሟታችን አሳምርልን። ወላይ እንዴት እንደገደላት፣ እንዴት አሰቃይቶ በዛ ሰዓት ይሄ ስቃይዋ በዚህ የ7 ዓመት ህፃን ልጅ ይሄ ዱብዳር ሰውዬ እዩት። ወላይ እስቲ አስቡት ዝም ብላችሁ ማለት ነው። ትንሽ ደቂቃዎች ደግሞ ዜናው ስሙት፣ ሄዱና እንዴት እንደሆነ ስሙትና ከዛ ትረዳላችሁ ወይም ደግሞ ትስላላችሁ ማለት ነው። የምር በጣም ነው የሚጨንቀው። ምነው ሰው ተጨካከነ? ለምን ግን ኢትዮጵያ መንግስት ደግሞ ለምንድን ነው ፍርድ የማይሰጠው? ፍርድ ስለሌለ ነው። ይሄን ደፍሮ ገድሎ ሌላ እኮ ይሄን አይሞክርም ነበር። ፍርዱ ስለሚያውቀው ነው። ሰው ገድሎ ይገባልና 20 ዓመት 15 ዓመት ይባላል ጽኑ እስራት። ከዛ ደግሞ በብርም ሊወጣ ይችላል፣ በሰውም ሊወጣ ይችላል። 20 ዓመት ራሱ አይታሰርም። 20 ቀን ከታሰረ ጥሩ ነው። የዛ እኮ ነው ወንጀሉ የሚበዛው። ደግሞ እንደዚህ አይነት ህፃን ላይ ሲሆን እስቲ በእህቴ በልጄ ብላችሁ አስቡ እስቲ በዛን ሰዓት ያለው ጭንቅ ማለት ነው። እኔ ምን እንደምላችሁ አላቅም። የምሬ ነው ብላችሁ ምን እንደምላችሁ አላቅም። ይሄን ሰውዬ መግደል እንደዚህ ሳይሆን በአደባባይ መስቀል ነው፣ መስቀል እንደዚህ ማንጠልጠል። የምር ያኔ ሁሉም ይማር ነበረ። ከዚህ በኋላ ያሰበ እንደዚህ አይነት የሚያስቡ ወጠጤዎች፣ አንዳንድ አእምሯቸው የተደፈነ እንደዚህ ቅጣት ቢያዩ ኖሮ ወላሂ ማንም ተነስቶ እንደዚህ አያደርግም። ወላሂ ያሰበ ሁሉም ሀሳቡ ይቀይር ነበረ። ግን ህግ የለም፣ የምር ህግ የለም። ምን አይነት ጊዜ ነው ደረስ ነው? አረ ወንድሞች፣ አባቶች፣ ወንዶች በተለይ በእንደዚህ አይነቶቹ አንዳንድ ዱርዬ፣ አንዳንድ ስብዕና ጎደላቸው በእነሱ ወንድ ስለሆኑ ብቻ ሁሉም ይገበስብሳል፣ ሁሉም ይሰደባል።
ወላሂ ወንድ በመሆኔ አፈርኩ የሚሉ ብዙ አየው ዛሬ comment ላይ። ድርጊቱ ሙሉ እንትኑት ሄዳችሁ የውሃ ሚዲያ ላይ አዳምጡት። የምር በጣም ነው በጣም ነው በጣም ነው የሚዘገን ነው። በቃ ሰው መሆናችሁ ያስጠላችኋል ስትሰሙት። ምናልባት ከቻላችሁ ላሳያችሁ አለች እናትየዋ በመረጃው የተገኘ። ዛ ደግሞ አንዳንዴ አላህ ሲያጋልጣችሁ ገድሏት አምጥቶ ጥሏት አንድ ጫማው እኔ እንጃ መድሪ ከማለት አንድ እግሩ ቤቱ አንድ እግሩ እዛ እሷን በጣለችበት ቤት በጣለበት ቦታ ያው ሲያጋልጠው ደግሞ የትም አልሄደም፣ እዛው ነው ቁጭ ያለ ደንዝዞ። ግን ህግ አለ ወይ? ህግ የለም። ወላሂ ህግ የለም። በኢትዮጵያ ሁሉም ነገር ተወዷል። ያልተወደደ ነገር የለም። ኑሮ scale ነው የወጣው። ሁሉም እያማረረ ነው። ነገር ግን የሰው ልጅ እንደዚህ ህፃናት ሳይቀሩ ደማቸው ይፈሳል፣ ግን ህግ የለም። የሰው ልጅ ደሙ ርካሽ ነው በጣም። አስቤዛ ራሱ ተወዷል። ያልተወደደ ነገር የለም። እስቲ ጥሩልኝ። ናላ ወጥቶ የለም እንደ ኢትዮጵያ ህዝብ ኑሮ እንዴት ነው ታውቃላችሁ? ሚዲያ ላይ ያላችሁ እንከታተላለን። ነገር ግን የሰው ልጅ ደግሞ በጣም ርካሽ ነው። እንደዚህ አይነት ደግሞ ህፃናት ላይ ሲሆን አስቡት። ዝም ብላችሁ ቆም ብላችሁ ማለት ነው። ደግሞ አገዳደሉ፣ ደግሞ አፈጻጸሙ ይሄ ሰው ነው የሚባለው? እንስሳት ነው የሚባለው? እብድ ነው የሚባለው? እስቲ ምንድን ነው የሚባለው ይሄ ሰውዬ? በአላህ አሁን ይሄንም አይቶ እኮ ፍርድ የለም እኮ። ከመረጃም ከማስረጃም የተያዘ ነገር፣ በአደባባይም የተያዘ ነገር እኮ ፍርድ የለም። ለዛ እኮ ነው እንደፈለጋቸው የሚጫወቱ። ወላሂ የገደለ ይገደል፣ የቆረጠ ይቆረጥ የሚል ህግ ቢወጣ እንደዛ አይሉም ነበረ፣ እንደዛ አያደርጉም ነበረ። ታዳ የትኛው ሀገር ነው እንደ ኢትዮጵያ ወንጀል የሚፈጸመው? ፍርድስ የትኛው ሀገር ነው ፍርድ የለም? ብዙ ጊዜ የተገደለ ይገደል ሲባል እንደዚህ አይነት ኢትዮጵያ የሃይማኖት እንትን ነው። ሌላው እኮ ሃይማኖት የለውም አይደለም። ሁሉም በየሀገሩ ሃይማኖት አለው። በየትኛውም ዓለም ሃይማኖት አለው፣ ግን ህግ አለ። ሃይማኖት ሀገር ነው እንደዚህ አይደረግ። ከዚህ በፊት የሆነ ዜና ሰምቼ ነበረ፣ እውነት ለመናገር ማለት ነው፣ በእንደዚህ አይነት ጉዳይ። ከዛ ብዙዎቹ ፌስቡክ ሚዲያ ላይ ይሄ እንትን የገደለ ይገደል፣ የእኛን ሀገር አይወክለውም፣ እኛ በይቅርታ እናልፋለን፣ በይቅርታ የሚያልፍ እንትን ነው የሰጠን ምናምን ምናምን። ዱቄታም አለምን ማኛ ዱቄታም ናችሁ እንደዚህ ያላችሁ ሰዎች የምር። አዎ የሃይማኖት ሀገር ነው፣ ነገር ግን ህግ መኖር አለበት። ሰው ገድሎ እንደዚህ ህፃናት ገድሎ በይቅርታ ማለፍ ምን ማለት ነው? ያ ስለሌለ ነው። እና ሌሎች ሀገሮች እምነት የላቸውም፣ ሃይማኖት የላቸውም? ላወላ አላቸው በሚገባ። እስቲ አሁን ሃይማኖት ስላለ ነው ይሄን ሰውዬ እንደዚህ ያደረገ? አኪል ሊኖረው ይችላል። ግን ይሄን ነገር በሃይማኖት ይቅርታ የሚል ነገር እኔ ይሄን ነገር የትኛውም ሃይማኖት ይቅር የሚለው ነገር ያለ አይመስለኝም። ይሄን ሰውዬ እቺን ህፃን በምን መልኩ አሰቃይቶ እንደገደላት ደፍሮ አልበቃው እንደገና በአሰቃቂ ሁኔታ ገድሎ የትኛው እምነት ነው ይቅር ይለው? እስቲ ንገሩኝ በአላህ። እንደዚህ የሚባል ነገር አለ እንዴ? አዎ የሃይማኖት ሀገር ነው፣ ተከባብሮ የኖርበት ሀገር ነው። ነገር ግን ወላሂ ተቃጠልኩ። ምን እንደምላችሁ አላውቅምና እንደዚህ አይሞክሩም ነበረ። የገደለ ይገደል የሚል ህግ ቢወጣ ወላሂ እንደዚህ አያደርጉም ነበረ። ህግ እንደሌለ አውቆ ነው ብድግ ብለው የፈለጋቸው አያደርጉም ነበር። ብድግ ብለው አእምሯቸው ያዘዛቸው አያደርጉም ነበረ። ግን ህግ የለም፣ ምን ታደርጉታላችሁ? ለዛ ነው ይሄ ልጅ ፍርድ ካላገኘ ገና ሌላ ከዚህ መባሰ ነገር ሊመጣ ይችላል። ይሄ ልጅ ካልተገደለ ካልተሰቀለ የምር ከዚህ ባሰ ነገር ነው የሚመጣው። ሀላስ ከዚህ ባሰ ነገር ድም ሲጀምር ምን አለ ያለም አይመስለኝም። ግን አላቅም ምን እንደምል ማለት ነውና ኢትዮጵያ መንግስት ፍትህ ሊሰጥ ህግ ሊኖር ይገባል። የምር በቃ ጠንካራ ህግ ሊኖር ይገባል። የተጎዱ ፍትህ ሊያገኙ እንዴ! እኔ አላቅም ወላሂ ምን እንደምላችሁ አላቅምና በጣም ነው አለቀስኩኝ፣ በጣም ነው ተናደድኩኝ። እውነት ለመናገር በዛሬው በዚህ ያላለቀሰ የለም፣ ያልተናደደ የለም። እንግዲህ ፍርድ ከሰው አይጠበቅም፣ ፍርድ ካላህ ነው እንጂ የዚች ልጅ ደም ፈሶ አይቀርም። በእንደዚህ በአሰቃቂ ሁኔታ ገድሎ ፍርዱ አላህ ይስጠው። የምሬ ነው የምላችሁ፣ አላህ ይፍረድበት። ሌላ ምንም አለ። ሁሉም በተቻለው አቅም የዚች ልጅ ፍትህ እንድታገኝ በቃ የሁሉም መቀጫጫ እንዲሆን መንግስት እርምጃ መውሰድ አለበት፣ ህግ መከበር አለበት እላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።